ጸጸት ማለት ከዚህ ቀደም ባደርጋቸው ኖሮ ከዛሬ የተሻለ አኗኗር እኖር ነበረ ብሎ በቁጭት የመንገብገብ ስሜት ነው። በየቀኑ ስህተት ትሰራለህ። ምናልባትም አይሆንም ወይም ይቅርብኝ ያልካቸው ጉዳዮች ህይወትህን ወደ ስኬት የሚወስዱ፣ ወደ ደስታ የሚያደርሱ ሊሆኑ ይችሉ ነበር። ግን መጨረሻቸውን ስላላወቅክ ይቅርብኝ ብለህ ትተሃቸዋል። ምናልባትም ከተውካቸው ነገሮች መካከል ያልገፋበት ትምህርት፣ ያልቀጠልከው የፍቅር ግንኙነት ወይንም ደግሞ ያቋረጥከው ስራ ሊኖሩ ይችላሉ። በሌላ ጊዜ ጸጸት ውስጥ የሚከቱ እውነቶች እንዳይከሰቱብህ የምታደርጋቸውን ድርጊቶች ሊያመጡ የሚችሏቸውን ያልታሰቡ ውጤቶችን አትፍራ ወይም risk ለመውሰድ አትስጋ በፍጹም። ህይወትን ለመቀየር ስትሻና የምትፈልገውን አይነት አኗኗር ስትፈልግ ውድቀት ሊገጥም ይችላል። ምንም ቢሆን የማትፈልገውን አኗኗር ከመኖር የበለጠ ውድቀት የለምና ለምትፈልገው አኗኗር ሺህ ጊዜ ውደቅ፣ ሺህ ጊዜ ተነሳ፣ risk ውሰድ። ዛሬ ለቀሪው የህይወት ዘመን የመጀመሪያው ቀን ነው። ዛሬ ውስጥ ማንኛውንም መስዋዕትነት ለመክፈል ወደ ህልም ለመድረስ ጉዞን አጠናክር። የሚታይ እርምጃ ውሰድ። ያኔ ጸጸት የሚባል ነገር አይጎበኝህም። የውሳኔ ሰው ሁን። በአንተ ህይወት ላይ ማን ይወስን? አንተ ብቻ የውሳኔ ሰው ሁን። አስተውለህ ወስን። አትወላውል። ከወሰንክ ጉዞውን ጀምር። ምንም አይነት እሾህና ጋሬጣ ቢገጥምም ያለ ቅንጣት ፍርሃት ተጓዝ ተጓዝ። ነገ ጸጸት ውስጥ እንዳትገባ። ለውጥ ማምጣት ስቃይ ሊኖረው ይችላል፣ ግን ከጸጸት የበለጠ አያሰቃይህም። ምናልባትም ስላላደረግካቸው የተጸጸትክባቸው ጉዳዮችን ብታደርጋቸው ኖሮ ያሰብከውን አይነት ውጤት ላያመጡልህ ይችሉ እንደነበር አስብ። ሌላው እስከ ዛሬ ድረስ ምን ያህል ሰዎች በድለውህ ይቅር እንዳልካቸው አስብ። ታዲያ ለእነሱ ይቅርታ ካደረግክ ራስህ ላይ ለምን ትጨክናለህ? ይቅርታ አድርግ ለራስህ፣ ራስህን ይቅር በል። ጸጸት ከውስጥ ካለ ስህተት እንደሰራ ተሰምቶሃል ማለት ነው። ስህተት ሰርተህ ከነበረ ተምረሃል ማለት ነው። ከተማርክ አትድገመው። የቀደመውን ስህተት የጸጸት ምንጭ ሳይሆን የእውቀት መድረክ እንደነበር አስብ። የሰው ልጅ ከማንኛውም ፍጥረት ሊሻል የሚችለው የውስብስብ ጭንቅላት ባለቤት በመሆኑ ነው። ችግሩ ተፈጥሮ የሰጠውን ውስብስብ ጭንቅላት እንዴት መጠቀም እንዳለበት የሚገልጽ ማኑዋል የለውም። ስለዚህ እንደመጣለት ባቦ ሰጥ ይጠቀመዋል። ይህም በመሆኑ ጭንቅላቱ የሚያመጣቸውን አላስፈላጊ ድምፆችን መቆጣጠር አይችልም። ከእነዚህ ድምፆች መካከል አንዱ የጸጸት ድምፅ ነው። ስለዚህ ጭንቅላትህ እንዴት፣ መቼ መጠቀም እንዳለብህ ተማር። አላስፈላጊ ድምፆችን እንዴት ማስወገድ እንደምትችል ለማወቅ ተጣጣር። ያለፈውን ጊዜ እርሳው። ያለ ጊዜ አሁን ነው። አሁንን አጣጥም። ይህንን መጽሐፍ እጋብዛለሁ። The Power of Now በኤካርት ቶል።